አርሰናል በኤምሬትስ እንግዲህ አስጨናቂ በነበረው በጭንቀት ባጠናቀቁት በ94ኛውና በ97ኛው ጎሎች ባስቆጠሩት 4-2 ማሸነፋቸው የሚታወቅ ነው። በዛ ጨዋታ ላይ ያየናቸውን አራት የሚገርሙ ስለ አርሰናል ብቃቶች የምንነግራችሁ ይኖራል። በጣም የሚገርም ነበር። እንግዲህ ጨዋታውን ላላያችሁት ራሱ highlight ኡን ስታዩ ምን ያክል የጨዋታው intensity የሚገርም ነበር። አርሰናል expected ጎሉ 4.06 ነው። አራት ጎሎች አስቆጥሯል። በሚገርም ሁኔታ ሌስተር ሲቲ 0.27 ነው። ይህ ምን ያክል እንደሚደንቅ ነው የሚገርመው። ከ0.27 expected goal ነው እንግዲህ ሌስተሮች ሁለት ጎል ማስቆጠር የቻሉት። የአርሰናል አንዳንዴ በእግር ኳስ መከላከል የማትችላቸው ጎሎች ይገባሉ። የመጀመሪያው ጎል የካይ ሃቨርትዝ ጥፋት ቢኖርም expect አታደርገውም። ሁለተኛው ጎል የፕሪሚየር ሊጉ ምርጥ ጎሎች ውስጥ መቆጠር የሚችል ነው። አርሰናል ላይ የገባባቸው የተከላካይ ስህተት ወይም clear የሆነ አርሰናሎች ተበልጠው አይደለም ጎሎች የተቆጠሩባቸው። የሚገርሙ ሁለት ጎሎች ተቆጠሩባቸው። ነገር ግን በ94 እና በ97 ትሮሳርድ፣ ሃቨርትስ ድንቅ ጎል አስቆጠሩ። ስለ ጨዋታው የእናንተ የብዙዎቹ ኮከብም የተመረጠው ሊያንድሮ ትሮሳርድ ነው። ስለ ጨዋታው እስኪ አንዳንድ ነገር እናውራ። በእናንተ አስተያየት ማንን ገረማችሁ? ከዛ ውጭ ደግሞ በጨዋታው ላይ ስለ አርሰናል ምን ትዝ አላችሁ ወይም ምን ታያችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው። እንግዲህ በጨዋታው ላይ የሚደንቀው ነገር የማይክል አርቴታ ታክቲካዊ ሂደት፣ የቲምበርና ካላፊዮሪ ሚና አሁን ሌላ ደረጃ ደርሷል። ባለፈው ሳምንት ሁለቱን ተጫዋቾች አሰልፏቸው ነበር። በዚህኛው ጨዋታ ግን የተለየ ነበር። ፓርቲን ወደ ቀኝ ተከላካይ ወሰደውና ቲምበርን 10 ቁጥር ሚናን አድርጎ እንዲጫወት አደረገው። ካላፊዮሪንም 10 ቁጥር ሚና አድርጎ almost ቅርጹን የሚመስለው ሁለት አጥቂ ይኖሯል። የማርቲኔሊና የሳካ ሁለቱ ደግሞ ሁለቱም መስመር አራቱ በጣም ወደፊት ይጠጋሉ። ሁለቱ ይኖሩና ሁለቱ ማለት ካላፊዮሪና ቲምበር ደግሞ በመሃል በጣም ጥሩ የሆነ ቅንጅትን ፈጥረዋል። በጣም ጥሩ የሆነ ብቃታቸውን አይተናል። ቲምበር የጨዋታው ላይ ሰባት ቁልፍ ኳሶችን አቀብሏል ለተከላካይ። ይህ ብዙ ቁጥር ነው። በሚቀጥሉት ጊዜያቶች መዋሃድን የምናይበት ይሆናል። ቲምበር የፈጠረው ጥምረት ደግሞ ከቡካዮ ሳካ ጋር ጥሩ ጥምረትን ፈጥሮ አይተናቸዋል። ይህ ጥምረት በሚቀጥሉት ጊዜያቶች ውጤታማ ይሆናል ተብሎ ይጠበቃል። በረኛውም በጣም ፈትነውት ነበር። እንግዲህ አርሰናሎች አርቴታ time እየፈጠሩ ይመስላል። ይጥራሉ፣ ይጥራሉ፣ ይጥራሉ እስከ መጨረሻው ድረስ። ሚኬል አርቴታ እንደተናገረው ቡድኔን እኔ የምወደው ያለመዘናጋት እስከ መጨረሻ ድረስ push የማድረግ ልምድ ነው። ይህ ደግሞ በቡድን ውስጥ የሚገነባ የመነሳሳት ስሜት ነው። አምና በጣም በሉተኑ ጨዋታ ላይ አርሰናሎች ባለቀ ሰዓት አስቆጥሮ ነበር። በማንቸስተር ዩናይትድን በ89ኛው ደቂቃ ነው ጎል ማስቆጠር የቻሉት ነበር አምና ላይ። አሁን ደግሞ እንደዚህ አይነት ባህሪያቸው ከአምና የቀጠለ ነው። አልሸነፍ ባይነታቸው ጥሩ የሚባል ነው። አርሰናል ግን የመጀመሪያዎቹን 20 ደቂቃዎች ማለትም ከረፍት ሲገቡ ያለው 20 ደቂቃ ላይ መዘናጋት ይታይበታል። ኳሶችን አለመቆጣጠር፣ በተለይ ፓርቲ ያጣው ኳስ ገና ከመጀመሪያው ፕረስ ጀምሮ ያስተት ነበር። ያ መሻሻል ይጠበቅበታል። በዚህ ጨዋታ ላይ የካላፊዮሪ፣ የራይስ እና የማርቲኔሊ ጥምረት ሌላኛው ሁለተኛው ሚና ያየ ነው። የካላፊዮሪ ድንቅነት ማርቲኔሊን ወደ ድሮ ማርቲኔሊ ይመልሰው ይሆን? በጣም ጥሩ የሚባል ነው። ማርቲኔሊ የግራ መስመር ተጫዋቾች ካለመኖራቸው የተነሳ ምን አይነት ይፈጥር ነበር? ማርቲኔሊ ሁሌም ተጫዋቾች ለሁለት ተደርበው ይዙታል፣ በቀላሉ ማቆም ይችላሉ። አሁን ግን ጥሩ የሆነው ካላፊዮሪ መጥቷል። ስለዚህ ተከላካዮችና በዛ መስመር የሚጫወቱትና እንዲሁም ደግሞ በዛ መስመር የሚያጥቁት የመስመር አጥቂዎቹን ሁለቱንም መያዝ እንዲችል አሁን ካላፊዮሪ መጥቷል። ካላፊዮሪ ከኳስ ጋር ያለው ምቾት ምንም ጥያቄ የለውም። ይህ ተጫዋች ትንሽ ጊዜ ነው የሚፈልገው። በፕሪሚየር ሊጉ ላይ ከሚገኙ ምርጥ ተጫዋቾች አንዱ ይሆናል። ምንም ጥያቄ የሌለው ነው። በጨዋታው ላይ አንድ clearance፣ አንድ ኳስ አጽድቷል። አንድ shoot defend አድርጓል። ሶስት tackle ኦችን ወርዷል። 61 ኳሶችን በትክክል አቃብሏል። ከ69 88% ነው። የአማካኝ የሚመስል ቁጥር ነው ያለው። ድንቅ የሚባል ነው። ሁለት ቁልፍ ኳሶችን ፈጥሯል። ከአራቱ ኳሶች ውስጥ ሶስቱ የተሳኩ ረጃጅም ኳሶችን አቃብሏል። ከ12 12 የሚሆኑ ኳሶችን ደግሞ አንድ ለአንድ ግንኙነት ማሸነፍ ችሏል። ከ19 በጣም የሚገርም ነው። Dribble አድርጓል ማለት ነው። በጣም ድንቅ ነው። እንግዲህ የማጥቃት ኃይሉ በተለይ አርሰናል አልገመትም እንዲል የሚያደርገው ነው። አንድ foul ሰርቷል። ሶስት ኢላማውን የጠበቀ ሙከራ አድርጓል። ሶስት ኳሶች ውስጥ ሁለቱን dribble አድርጎ ማለፍ ችሏል። 12 ኳሶች 19 ያልኳችሁ ደግሞ በጣም በሚገርም ሁኔታ ምንድን ነው አንድ ለአንድ ግንኙነቶችን ማሸነፍ ነው። ይሄ ማለት battle ኦችን ወይም ደግሞ የምንለውን አንድ ለአንድ ግንኙነት ላይ የጨዋታው ላይ ያለውን ፍልሚያ ማሸነፍ ላይ በጣም ጥሩ ነበር። አርሰናል 93% ወደ ሌስተር ቡድን ላይ ነው ማጥቃት የጨረሱት። ይህ ምን ያክል ከባድ እንደሆነ ለሌስተር የሚያሳይ ነው። ሌስተር ደካማ ቡድን ነው፣ ምንም ጥያቄ የለውም። ነገር ግን አንዳንዴ ደካማ ቡድኖችን በጣም ይፈትናሉ። ነገር ግን ውጤት ይዞ መውጣት ነው። ውጤቱን ደግሞ 4-2 በሆነ ውጤት አርሰናል dribble ማድረግ ላይ በጣም ጎበዝ ነው። ከዛ ውጭ በጣም የሚገርመው እግር ኳስ football intelligence ያለው ሰው ነው። Pass ኦቹን ሲያደርግ በተለይ አሁን ከኋላ መጥቶ የጀስቲን ጎል ትንሽ ደካማ የሚያስብለው መከላከል ይችል ነበር፣ የተሻለ ብቃቱን ማሳየት ይችል ነበር። ከዛ ውጭ በዚህ ብቃታቸው ከቀጠሉ ግን የሞሬኖ ካላፊዮሪ እና ማርቲኔሊ ጥምረት ማርቲኔሊን መልሶ እንደ ባለፉት ዓመታት ድንቅ ብቃቱን የሚያገኝ ይሆናል። ከ20 ጨዋታዎች በኋላ ጎል አስቆጥሯል። በሚቀጥሉ ጨዋታዎች ሁሉ እሱም የመስመር ቡድኑን የሚመራ ይሆናል። በተለይ ኦዴጋርድ መጎዳት ለማርቲኔሊ ጥሩ ሆኗል። ትሮሳርድ በመሀል ስለሚሰለፍ ይህንን እንዲጠቀሙ ያደርጋል። አርሰናልና ሚኬል አርቴታ አዳዲስ ሀሳቦችን ይዘው በጨዋታዎች ውስጥ መጠው በአሰላለፎች ውስጥና በእግር ኳስ መረዳት አቅማቸውን ስናይ ይህ ጥሩ የሚባል ነው። ሌላኛው በጨዋታው ላይ ያየነው ሶስተኛው ነገር ቡካዮ ሳካ። ቡካዮ ሳካ አሁን ምርጥ እየሆነ ነው። በፕሪሚየር ሊጉ ባለፉት አስርተ ዓመታት ያልተደረገ ድርጊቶችን አድርገዋል። የተሳካ ድሎችን በመፍጠር ዘጠኝ ኳሶችን፣ የተሳካ dribble ኦችን ወይም ደግሞ ጥሎ በማለፍ ማለት ነው፣ ወይም ደግሞ dribble አድርጎ ሸውዶ በማለፍ ስምንት ጊዜ ማድረግ ችሏል። ብዙ shot ኦችን አድርጓል። ሰባት shot ኦችን ማለት ግልጽ ድሎችን አራት ፈጥሯል። Assist አንድ አድርጓል። ሳካ እንግዲህ ስምንት ድሎችን ፈጥሮ ከዛ ውጭ ደግሞ ስምንት dribble አድርጎ በማለፍ አንድ ለአንድ ግንኙነት ላይ ማለት ነው ከ10 ዓመታት በኋላ የተደረገ ነው። ቡካዮ ሳካ በአርሰናል ዘንድ እየደመቀ ይገኛል። በተለይ የቲምበር overlap በማድረጉ ምክንያት ቡካዮ ሳካ ከባለፉት ጨዋታዎች የተለየ ሚናን ይዞ አይተነዋል። ምክንያቱም ተጫዋቾች በሚደረቡላቸው ጊዜ የመስመር ተጫዋቾች በጣም ሚናቸውን ከፍ ይላል። ያንን ደግሞ ሆኖ አይተነዋል። ጥሩ ብቃቱን አሳይቷል። በዛሬው ሚና እንዲሁም የኦዴጋርድን ሁሉ የሚመስል ሚናዎችን ሲወስድ አይተነዋል። ጥሩ የሚባል ብቃቱን እያሳየ ይገኛል። ቡካዮ ሳካ ለአርሰናል የማይነካው ተጫዋች እንደሆነ የሚታመን ነው። እንግዲህ ቡካዮ ሳካ እንደዚህ ሲሆን ግን ባለፉት እንግዲህ ጨዋታዎች በስድስት assist ኦችን በመጀመሪያዎቹ ስድስት ጨዋታዎች ማድረግ የቻለ ነው። በሚገርም ሁኔታ ይህንን ደግሞ ማድረግ የቻለ ሌላ የፕሪሚየር ሊግ ተጫዋች የለም። ይህ ጥሩ የሚባል ብቃቱ ነው። በሰባተኛው ጨዋታ ሳውዛምፕተን በሜዳው በሚገጥምበት አርሰናል assist የሚያደርግ ከሆነ ሰባት ጨዋታዎችን የሚቀጥል ይሆናል። በ25 ሚሊዮን ፓውንድ የተገዛው ለአርሰናል ያን ያክል አገልግሎት አይሰጥም ተብሎ ሚካኤሎ ሙድሪክን በጊዜው ፈልገው ሲያጡ ያስፈረሙት ሊያንድሮ ትሮሳር ከብራይተን የመጣው ተጫዋች ምርጥ ብቃቱን እያሳየ ይገኛል። እንደ ማርቲን ኦዴጋርድ አይደለም የዚህ ልጅ አጨዋወት። ከዛ ይልቅ ሳጥን ውስጥ ተጽዕኖ መፍጠርን ይወዳል። ኳሱን ባገኘው ቁጥር በግራውም በቀኙም ማስቆጠር ይችላል። ኳስ እግሩ ላይ ሲሆን ወደ ጎል አቅጣጫ መምታትና on target መሳት አይሆንለትም። በጣም ጠንካራ የሆኑ shot ኦችን ያደርጋል። ከዛ ውጭ የጎል የማነፍነፍ አቅሙ፣ ከዛ ውጭ በጨዋታዎች ውስጥ በእያንዳንዱ ጨዋታ ሰባት እንደሚሰጥ እርግጠኛ የምትሆንበት፣ የምትተማመንበት፣ ስህተቶችን የማይሰራ፣ እድሜው ላይ ከፍ ያለ ስለሆነ አሁን ያንን ደግሞ የማያደርግ ነው። በጣም ጥሩ ተጫዋች እንደሆነ እያሳየ ነው። በተለይ ደግሞ ለማይክል አርቴታ ጨዋታ፣ ለማይክል አርቴታ ታክቲክ የተሰራ የሚመስል ተጫዋች ነው። አርሰናሎችን የተሻሉ እንዲሆን የማድረግ የሚችል ተጫዋች እንደሆነ እያሳየ ነው። ቋሚ ሆኖ በሚጀምርባቸው፣ ከ bench ሆኖ በሚነሳበትም ለአርሰናል እያንዳንዱን ደቂቃ መፋለም የሚፈልግ ነው። ከዛ ውጭ ወሬ ሲያወራ ወይም የተለየ ነገር ሲያደርግ አታዩትም። ነገር ግን አርሰናሎችን ተሸክመው መውጣት የማይክል አርቴታ ያለቁ ሰዓቶች ጎሎች ከሱ የሚገኙ ናቸው። ብዙውን ጊዜ የመጨረሻ የሚሆነው ኢታን ንዋሪ። ኢታን ንዋሪ ይህ እንግዲህ ከናይጄሪያ ቤተሰቦች የመጣው ኢታን ንዋሪ ብዙም የሚዲያ ላይ የማይገኝ ጭምት የሆነ ተጫዋች ነው። ነገር ግን አጭር መሆኑ አትዩ፣ በጣም physically ጠንካራ ነው። ገና 17 ዓመቱ ላይ የሚገኝ ነው። መከላከል ላይ ጠንካራ ነው። ከማርቲን ኦዴጋርድ የተለዩ የአጨዋወት style ኦች ቢኖሩትም ግን ነገር ግን የማርቲን ኦዴጋርድን የሚመሳሰሉ ነገሮችን ደግሞ ማድረግም የሚችል ነው። መከላከል ላይ ጥሩ ነው። ፕረስ ያደርግ ጥሩ ነው ታይቷል። ከኳስ ጋር ያለው ምቸት፣ ከቡካዮ ሳካ ጋር ያለው እድል የሚፈጥርበት መንገድ አርሰናሎች ከብዙ ጊዜ ቆይታ በኋላ ጃክ ዊልሼርን ደግሞ አግኝቶታል ማለት ይቻል ይሆን የምናየው ይሆናል። ይህ ተጫዋች በሚቀጥሉት ጊዜያቶች በፕሪሚየር ሊጉ ላይ መፋለምና መጫወት እንደሚችል አሳይቷል። ስለዚህ ይህንን እድል ሚኬል አርቴታ እንዳለው እድሉን ራሱ ነው የሚፈጥረው። ተቀይሮ ገብቶ ያሳየውን ብቃት፣ በተለይ ደግሞ ጥሎ ለማለፍ ወይም ደግሞ dribble ለማድረግ ሁለትና ሶስት ተጫዋቾችን ለማለፍ የሞከረበት እድልና ያንን ለማድረግ ደግሞ ያለው ወኔና ተነሳሽነት ለቡድን ውስጥ አስፈላጊ ጊዜና መጫወት እንደሚገባው አሳይቶናል ብሏል። በጣም ጥሩ የሆነ ተጫዋች እንደሆነ አሳይተዋል። በተለይ በጠባብ ቦታዎች ላይ በጣም አሁን እግር ኳስ በጣም ፈጣን ስለሆነ በጠባብ ቦታዎች ላይ መጫወት የሚችሉ ተጫዋቾች በጣም ውድ ናቸው ዋጋቸው። አርሰናሎች በሚገርም ሁኔታ ይህ ልጅ የሚያድግ ከሆነ 70ና 90 ሚሊዮን ፓውንድ ማውጣት የሚችል አይነት ተጫዋች እያገኙ ይገኛል።
በተለይ እንደኔ እይታ ቡካዮ ሳካ በሌለባቸው ጨዋታዎች ሁሉ ከመስመር መጫወት የሚችል ነው። ወደ መሀል የሚገባበት መንገድ፣ ከዛ ውጭ ኳስ እግሩ ላይ ሲሆን በጣም ነው የሚያምረው። እንዴት ምን ምን ሰዓት መልቀቅ እንዳለበት የሚያውቅ፣ ከቡድኑ ጋር ብዙ ጊዜ የሰራ ይመስል ላለፉት 2 ዓመታት ከአርሰናል ዋናው ቡድን ጋር training ይሰራል። ያ ልምድ ወስደዋል። ምክንያቱም ማርቲን ኦዴጋርድን ማየት ትችላላችሁ። ከዛ ውጭ ብዙ ሰዎች ይህንን ተጫዋች ሲመክሩትና እንዴት ማድረግ እንዳለባቸው ሲያስለምዱት ነበር። አሁን ግን ፍሬውን እያየን ይገኛል። ማይክል አርቴታ እኔ ሳልሆን የልጁ ብቃት ነው እድሉን እየሰጠ ያለ በማለት አድንቆታል። እድሎችን መፍጠር የሚችል ነው። በጣም ደስ የሚለው ደግሞ ይሄ የመፍራት ስሜት ምናምን የለውም። በጣም shoot የሚያደረገበት መንገድ አሁን በጣም የሚደንቅ ነበር። በዛ ጨዋታ ላይ ጥሩ የሚባል ተጫዋች እንደሚሆን ይጠበቃል። በዚህ ጨዋታ ላይ ሌላኛው የካይ ሃቨርትዝ እንግዲህ አሁንም ጎል ማስቆጠሩን ቀጥሏል። በጨዋታው ላይ እንግዲህ አንድ ኳስ half volley ወይም ደግሞ እንግዲህ በመቀስ ምት ለመምታት ሙከራ አድርጎ ነበር። በጣም ድንቅ የሚባል ነበር። ነገር ግን በጨዋታዎች ላይ ጨዋታዎችን መግደል ከአርሰናል የሚጠበቅ ነው። የአማካኝ ክፍሉን ሲያግዝ እንደ ሁልጊዜውም ጠንክሮ ሲሰራ ታይቷል። እንግዲህ በሚገርም ሁኔታ ካይ ሃቨርትዝ ይህንን መቀጠል ይጠበቅበታል። ይህ አያ ስፖርት ነው። ውድ አድማጮቻችን፣ በእናንተ እይታ በአርሰናል ምን የተለየን ነገር አያችሁ? ምን ድንቅ ብቃት ሳያችሁ? በእኔ እይታ ግን እነዚህ ተጫዋቾችና ከአጨዋወት style ኦች በጣም የተለዩ ነበሩ። በተለይ የቲምበርና የካላፊዮሪ ድንቅ ብቃት በመስመሮች ላይ፣ የቡካዮ ሳካ አሁንም ለአርሰናል ወሳኙ ተጫዋች የመሆን፣ ማርቲኔሊ እየተመለሰ ያለ ይመስላል። በቀጣይ ለቻምፒዮንስ ሊግ ጨዋታው ላይ እንግዲህ ዝግጁ የሚያደርግ ይሆናል። በቻምፒዮንስ ሊግ ምሽቶች ጥሩ ብቃት ካላቸው ተጫዋቾች አንዱ ነው። ኢታን ንዋኔሪ በጣም ጥሩ ብቃትና አስፈላጊው ተጫዋች እንደሆነ ይታመናል። ያንንም እያሳየ ይገኛል። የትሮሳርድና የሃቨርትዝ የተለያዩ ሁኔታዎች ናቸው። በቻምፒዮንስ ሊጉ ፒኤስጂን በሜዳው የሚገጥም ነው የሚሆነው። በዛ ጨዋታ ከባድ ፈተና ይጠብቀዋል። ይህንን 3 ነጥብ በማሳካት አርሰናል በቀጣይ ላሉበት ጨዋታዎች ዝግጁ ይሆናል ተብሎ ይጠበቃል። ይህ አያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ።